ዛሬ እንግዲህ አዲስ ነገር ልነግራችሁ ነው። Surprise አላችሁ።
እስኪ ገምቱ በመጀመሪያ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሽታቱ ቤተሰቦች እንዴት ናችሁ? እኔ ከሁሉ ሰላም ነው አልሐምዱሊላህ ረብል ዓለሚን። ውድ ቤተሰቦች አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርግልን፣ እኛንም በያለንበት አላህ ይጠብቀን እያልኩኝ ዛሬ በአዲስ ነገር መጥቼላችኋለሁ ማለት ነው። በዚህ ሰሞን የሚያሳዝን ነበረ። አሁን ደግሞ ዛሬ ላስደስታችሁ ብዬ ደስ አለኝና እናንተንም የሚያስደስታችሁ በተለይ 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 ሙስሊም እህት ወንድሞችን የሚያስደስት ደስታ ነው ይዤላችሁ የመጣሁት። ወላሂ ላዚም በጣም ነው ደስ ያለኝ እና ደስ ስላለኝም እናንተንም ለማስደሰት በዛውም ደግሞ ኩራዝንም መብሩክ ለማለት እና እንኳን ደስ አለሽ ለማለት ነው የመጣሁት። እሱም ምንድን ነው ካላችሁ መጀመሪያ ላይ እንደሰማችሁት የኩራዝ ወይም ደግሞ የሀኒ ልጇ ሙስሊም ሆናለች ማለት ነው። ወደ እስልምና ጉዞ ወደ እስልምና ማሻአላ ተባረከ ረህማን እና በጣም ደስ ብሎኛል። እንኳን ደስ አላችሁ ሙስሊም እህት ወንድሞቼ። እና ይህንን ደግሞ ደስታዬን በ like በ share በ subscribe አሳዩኝ። ሰምታችኋል ማለት ነው። አዲሶቹ subscribe አድርጉ፣ የደውል ምልክቷን ንኩ። ነባሮችም ደግሞ like share እያደረጋችሁ ስለምታበረታቱኝ ከልብ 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 አመሰግናለሁ ማለት ነው። ሀባይ በጣም ደስ ብሎኛል። ኩራዝዬ እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ። ልጅሽንም እንኳንም ወደ ተፈጠረችበትን ወደ እስልምና አላህ ሱብሃነሁ ወተዓላ ወዶና ፈቅዶ እንኳንም አመጣት። አህለን ወሳህለን ወመርሀበን ብያለሁኝ። በጣም ደስ ብሎኛል። ወላሂ ለአዚም እንዴት ደስ ይላል! ምንኛ ያማረ ምንኛ ውይ እስላም ማለት እኮ ሰላም ነው። አልሐምዱሊላህ ረብል ዓለሚን ሙስሊም ላደረገኝ ጌታ ምስጋና ይገባው ማለት ነው። እና ኢንሻአላህ እህቶቿንም ቤተሰቦቿንም በአጠቃላይ ወደ እስልምና እንደምታመጣ እርግጠኛ ነኝ። ኢንሻአላህ እሷም ኢንሻአላህ ብላለች፣ እኛም ኢንሻአላህ በደስታ እንጠብቃለን በጉጉት ማለት ነው። በጣም ደስ ብሎኛል። እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ። አንቺም ደግሞ ወልደሽ ደግሞ ወደ ስደት ወጥተሽ ከስደት ደግሞ እስልምና ተቀብለሽ ለፍተሽ ጥረሽ ደግሞ ወደ ሀገር ገብተሽ ደግሞ ልጅሽንም ወደ እስልምና አምጥተሻል። እንሻላ እህቶችሽም ወንድሞችሽም እናት አባትሽንም እንሻላ አላህ ሱብሃነሁ ወተዓላ ወደ ቀጥተኛውን መንገድ ይምራቸው። እንሻላ በቅርቡ እንደሚመጡ ተስፋ አደርጋለሁ። ማነው በጣም ነው ደስ አለኝ። የሰው ልጅ ወላሂ ለውጥ ማሻአላ ተባረከላ። እኛንም ወደ በእስልምና ያጽናን፣ እሷንም በእስልምና ያጽናት፣ ወደ ትክክለኛውን መንገድ ይምራንም ይምራትም። በጣም ደስ ይላል። እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃሽ። ወላሂ በጣም የሰው ደስታ በጣም ነው የሚያስደስተው። በተለይ ደግሞ በሃይማኖት ጉዳይ ሲሆን በጣም ደስ ይላል። እና እንኳን ደስ አለሽ ብያለሁ። እህቶችሽም ሲያምሩ አንቺም ማሻአላ ተባረከ ረህማን ብያለሁኝ። በጣም ደስ ብሎኛል ውድ ቤተሰቦቼ። እስኪ እናንተም ደስታችሁን comment ላይ ዱቅ አድርጉ። ሰምታችኋል ማለት ነው። እና ደስ ስላለኝ ይህንን ደስታ ላሰማችሁ ማለት ነው። ከዚህ አስቀጥዬ እሷን ቪዲዮ አስገባላችኋለሁኝ። ሙሉን ቪዲዮ አዳምጣችሁ ሀሳባችሁን ግለጹ። እኔም ተመልሼ እመጣለሁኝ ወደ ቪዲዮ።
ዛሬ እንግዲህ እንጀራ በሰፌድ እየበላን ነው። በሰላቱ የክክ ውሃ ነው። ዛሬ እንግዲህ አዲስ ነገር ልነግራችሁ ነው። Surprise አላችሁ።
እስኪ ገምቱ በመጀመሪያ surprise ኡ ምን እንደሆነ ገምቱና ከዛ ልነግራችሁ ማለት ነው።
እንገራችሁ surprise ኡ ምን እንደሆነ ገምቱና ዛህራ እስቲ ንገሪያቸው።
ያው ዛሬ እንግዲህ የቡና ቁርስ እየበላን ነው።
ኧረ ከዛ ውጭ እንደው ለእነሱ ትልቅ surprise የሆነው ነገር።
እሺ እንግዲህ ቃን ማለት ና ሲያልቆ እንግዲህ ደግሞ ቋግሚት መሰል አሁን ቃን አንድ ነው አሁን። ስለዚህ በአንድ ላይ ሆነን ቡና እንጠጣ ብለን ነው የቡና ቁርስ እንጀራ እየበላን ነው። በሰፌድ ያቅርበን።
የተሰባሰብንበት ዋናው ፕሮግራማችን እስኪ ያዘጋጅ
ዋናው ፕሮግራማችን እንደኔ ባትሆን መርጥ ነበር፣ ግን ያው የሰው ፍላጎቱ መከበር ስላለበት ሂሩት እስልምናን ተቀብላለች።
ባትሆን ማለት
ማለት ሙስሊም ባትሆን ደስ ይለን ነበር።
አይ እኛ ደግሞ በጎን ደስተኛ ስለሆንኩኝ
እኔና ዛራ
ነው እንግዲህ ያው ደግሞ
አንቺ ራሱ ማለት ነው ኢንሻአላህ አንቺና ሸዋዬ ደግሞ
ለመቀየር
እኛ እንደራደራለን።
ኧረ ተይ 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 ተይ።
እምልሽ ይህ ነገር እኮ እንደዚህ ማለት ወደ ሃይማኖት ነክ አንግባ።
ምን ችግር አለ?
ማውራት ያለብን ዛሬ ጳጉሜ አንድ ቀን ነው። ገላ ታጠባ ተጀመረ እኮ፣ ለገላ ታጠባ ክብርያ ብዬ ነው እኔ ቡና ያፈላሁት እንጂ ስለ ሃይማኖቱ አይደለም።
አይ
እንደው እኛ ቤተሰብማ
እኔ ዛራም በእርግጠኝነት ደስ ብሏታል። እኔም ግን በጣም ደስ ብሎኛል። ዛሬ ልጄ ሩት ዲነል እስላምን ተቀብላለች፣ ወደ እኔ ሃይማኖት መታለች። በጣም ደስ ብሎኛል። እና ይሄ ነው surprise ኡ። አዎ፣ ከዚህ በኋላ ከልጄ ጋር እመጣለሁ። እስከ ዛሬ ያው surprise እናርጋችሁ ብለን ነው። እንደገና ደግሞ ያው እኔም አንዳንድ ነገሮችን ከኔ ከእናቷ መማር ማወቅ ስለነበረባት ለዛ ነው እስከ ዛሬ ያልገባችሁ። ከዚህ በኋላ ግን አብረን እንመጣለን። Surprise ኡ ይሄ ነው። ዛሬ የምወዳት አንዷ ልጄ ዲነል እስላምን ተቀብላለች። እውነት ለመናገር በጣም ደስ ብሎኛል። ምን ተሰማሽ? ካሜራው እኮ እዛው ምን ነው የመጀመሪያ ስለሆነ ካሜራ ላይ ስትወጣ
ፈርሃንነት ግለጽ።
የመጀመሪያዋ ስለሆነ ካሜራ ላይ ስትወጣ ያው ትንሽ ፍርሃት አለ።
እና አንቺ የአንድ እንጀራ ስቆርስ
ምን ነው እንግዲህ ኢንሻአላህ ደግሞ አባት እናቴ እነዚህ እህቶቼ ይመጣሉ ቀስ እያሉ ኢንሻአላህ።
እና እንዳያችሁት ነው ውድ ቤተሰቦቼ፣ በጣም ነው ደስ የሚሉት፣ በጣም ነው የሚያምሩት። እንደዚህ አብሮ ሲበሉ بالعافية ብያለሁኝ በመጀመሪያ። እና ይህንን ይመስላል። ደስ ብሏታል። ልጇን እቅፍ አድርጋ ስትስም ማንኝ የልጆች የጠገቤ ኑሮ በሳምኳቸውን ያለው ያልኩት። እና ልጇም ደግሞ አፍራለች። የመጀመሪያ ጊዜ ካሜራ ስለሆነ ከዚህ በፊት ስላልወጣች ኢንሻአላ በቀጣይ ደግሞ አብረን እንመጣለን ብሏል። አብረን እናያቸዋለን ኢንሻአላ። ዲነል እስላምን ደግሞ የበለጠ አውቃ ተምራ ቁርአን ገብቷ ደግሞ ሌሎችንም ሰዎች ወደ እስልምና ኢንሻአላ ታመጣለች ብዬ ተስፋ አደርጋለሁ። አኑቲ እህቶችሽንም ወንድሞችሽንም እናት አባትሽንም አላህ ወደ አንቺ ሃይማኖት ወደ እስልምና ያምጣቸው ነው የምለው። እንኳን ደስ አላችሁ ውድ ቤተሰቦቼ። እስኪ በዚህ ነገር ያልተደሰተ አለ ብዬ አላስብም። እህቶቿም ደግሞ ባትሄድ ደስ ይለን ነበረ፣ ግን ስለሄደች ምንም ማድረግ አንችልም፣ የሰው ፍላጎት ነው ብሏል። እና ኢትዮጵያና እኛ በአንድ ነው የኖርነው፣ አብረን ነው የበላነው፣ አብረን ነው የኖርነው፣ አብረን ነው የተጫወትነው፣ ሙስሊም ክርስቲያኑም እና መተዛዘን አለ። በዚህ ጊዜ መተዛዘን ጭካኔ ቢበዛም በፊት አብረን ነበር የኖርነው። ያንን ፍቅር ደግሞ አላህ ይመልስልን፣ ሀገራችንን ሰላም አላህ ያድርግልን። በደስታ አብረን በመተሳሰብ በመተዛዘን የምንኖር ሰዎች አላህ አድርግን። ይህንን ጭንቅ ጊዜ ደግሞ አላህ ሱብሃነሁ ወተዓላ በደስታ ይቀይርልንና ይሄ ጭንቅ ጊዜ አልፎ ተደስተን የምንኖርባትን ኢትዮጵያን አላህ ያድርግልን ማለት ነው። እንኳን ደስ አለሽ። እኔ በጣም ደስ ብሎኛል። እርግጠኛ ነኝ እናንተም እንደምትደሰቱበት። ይህንን ቪዲዮ ደግሞ በ like፣ በ share፣ በ subscribe አንበሸብሹኝ። ሰምታችኋል። የሰው ደስታ የሚያስደስታችሁ እኔ በጣም ደስ ብሎኛል። ሀኑቼ አጠገብሽ ሆኜ ደስታሽን ብካፈል ደስ ይለኝ ነበረ። ታውቂያለሽ የሰው ሀገር ነው፣ ተራርቀን ነው። እንግዲህ እንኳን ደስ አለሽ ብያለሁ። እንኳን ለዚህ ቀን አበቃሽ የኔ ውድ፣ በጣም ደስ ይላል። እና እናንተም ደስታችሁን comment ላይ አሳውቁኝ። ይህንን ይመስላል። በቃ እኔ በዚሁ ልሰናበታችሁ እና በጣም ደስ ብሎኛል። አብረው ሲበሉ ደግሞ بالعافية ብያለው፣ ግን በመጀመሪያ ይቅርታ፣ መጀመሪያ በውስጤ ብያለው፣ በኋላ ደግሞ አይን መጣብን እንዳትሉ بالعافية ማሻላ ተባረከላ ብያለሁኝ። አብሮ እንደዚህ ሰብሰብ ብለው ሲበሉ ወላሂ እኔም ከቤተሰቦቼ ጋር እንዲህ ሰብሰብ ብዬ መቼ ነው የምበላው፣ መቼ ነው እነሱን ደስታ አጠገባቸውኝ የሚካፈለው እያልኩ ነው። ኢንሻላ አላህ ደግሞ እንዲያሳካልኝ ዱዓ አድርጉልኝ። እኔም ደግሞ ኢንሻላ በቅርቡ ሊገባ ነው። በዚህ ሰሞን surprise አለኝ እነግራችኋለሁኝ። ቪዲዮውን ይሄንን ይመስላል። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። Comment ላይ ደግሞ ደስታችሁን ግለጹ ማለት ነው። ሰምታችኋል የኔ ውድ ቤተሰቦች እና ይህንን ይመስላል። ጀዛኩሙላሁ ኸይረን ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ለምንድን ነው በቡና ለምንድን ነው የቡና ብርጭቆ የቀረበው?
እኔ እኮ ብያታለሁ፣ ማታ ከፈይ ብያት አይበቃም።
የቡና ብርጭቆ እኮ የቀረበው ለምንድን ነው?
አንቺ ለሻይ ነው እንጂ የተዘጋጀው እንደ
አያቀመጭም ነበር እንዴ?
ሲጀመር ቡናው አለቀ።
ሴትዮ ትወስዳለች።
ለአንድ ሰዓት ሙሉ የጠበቅኩት ቡና እንዲሁ ነው ቀረ።
እንክት ያለ ሶስት ሰኒ ሆኗል። ሶስት ሰው።
ሰው ስንት ነው ታዲያ?
ወደ ቆጠራ ሂሳብ አልገባሁም።
ምን ጭልጋና ይችላል ጨልጋላ ያንኛው ይኸው ጭንቃት ካጥቧል።